ሰላም እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ነው። አሸይናን አሸይና እንዴት ናችሁ? ሞኝላችሁ ነገር okay ነው okay ሆነላችሁ። ጠቅላይ ሚኒስትር አብይ አህመድ ከጠፉበት ሲመለስ እንግዲህ ብዙ ነገሮችን ተናግሯል፣ አስረድቷል፣ ለማስረዳት ሞክሯል። ካስረዱባቸው ምሳሌዎች ውስጥ አንደኛው ወተት ነው። እንግዲህ እንደምታውቁት እነ ኤርሚያስ ለገሰ በዚሁ ተንከባለሉ፣ አበዱ። እንዴት ወተት እንዴት እርጎ፣ የሚገርም ሳይንሳዊ ምርምር ነው። አስደናቂ ግኝት ነው ያገኘው ጠቅላይ። እንዴት ለካ ወተት እርጎ ይሆናል፣ ለካ ወተት ቅቤ ይሆናል ምናምን ብላችሁ ሙድ ያዛችሁ። ኧረ እባካችሁ ተረጋጉ። ከእናንተ ብሰው ገበሬ እኮ ናቸው። ገበሬ በምን እናስረዳው እስቲ? በዘር፣ በእርሻ፣ በወተት ካላስረዳ ነው ገበሬ እንዴት ይረዳል? እንኳን ጠቅላይ ሚኒስትር አብይ አህመድ ቀርቶ ጌታ ኢየሱስ ክርስቶስ እንኳን ለህብረተሰቡ እኮ አርሶ አደሩን በበግ፣ ገበሬውን በዘር፣ በእርሻ አድርጎ እኮ ያስረዳል። ምንድን ነው ችግሩ? ምን ኃጢአት አለው? 80% የሚሆነው የኢትዮጵያ ህዝብ ገበሬ ነው። 80% የሚሆነው የኢትዮጵያ ህዝብ። አንዳንዶቻችሁ ከግብርና ወጥታችሁ አሜሪካ የገባችሁ አላችሁ፣ ረሳችሁት ገበሬ መሆናችሁን። ቢሆንም ቢሆንም ግን በደንብ የሚገባችሁ በግብርና ስናስረዳችሁ ነው። ምንም እንኳን አሜሪካ ብትኖርም፣ ምንም እንኳን አውሮፓ ብትኖርም፣ ምንም እንኳን አውስትራሊያ፣ ካናዳ ብትኖርም ብዙ ነገር አሜሪካ ውስጥ ኖራችሁ መማርና መረዳት አልቻላችሁም። በልቦናችሁ የቀረው እዚህ ኢትዮጵያ የኖራችሁበት ግብርና ነው። እንኳን እዚህ ኢትዮጵያ ውስጥ ላለ አሜሪካ ላላችሁትም ዲያስፖራዎች ቢሆን በግብርና ማስረዳቱ ጥሩ ነገር ነው እና ጠቅላይ እንዴት በወተት ያስረዳል፣ የሚገርም ሳይንሳዊ ምርምር ነው እያላችሁ ልትንከባለላችሁ ግለሰቦች ጠቅላይ እንደውም ከሚገባው በላይ ነው ያስረዳችሁ። እሱንም ተረድታችሁ ነገሮች ከገባችሁ አንድ ነገር ነው። በአድሎ ነው እንጂ እኮ ቢያድለው እኮ ሌላ ዓለም እኮ ትልልቅ ነገሮችን ከትንንሽ ነገር እኮ ነው የሚማረው። እንግሊዞች የኢትዮጵያን ብራና የሰረቁት እኮ እውቀትን ባለመናቅ ነው። ምን አለ እዚህ ውስጥ ምን እንዳለ ሳያውቁ እኮ ነው ብራና ነው የሰረቁት። ግን ይህን የመሰለ መጽሐፍ የሁሉ ዘመን የተቀመጠ መጽሐፍ ውስጡ እውቀት ቢኖረው ነው ብለው እኮ ነው። አላዩትም እኮ፣ ምን እንዳለ ውስጡ አልተረዱትም። ቢገልጡትም ምን እንደሆነ አያውቁትም። ውስጡ ያለው ግዕዝ ነው። ግን ከአፍሪካ ውስጥ እውቀት ይገኛል፣ ለዛውም ከኢትዮጵያ ትልቅ እውቀት ይገኛል ብለው እኮ ነው ሰርቀው የሄዱት። የሚንቁት ነገር የለም እኮ ፈረንጆች። ዛሬ ዓለም የሚንሸራሸርበት አውሮፕላን እኮ ከአሞራ ነው እኮ የተኮረጀ፣ ከአሞራ፣ ከወፎች። ወፍ እንዴት ነው የሚበራው ተብሎ ክንፉ የተሰረቀው፣ የክንፉ ሁኔታ ዲዛይን የተወሰደ ከወፎች ነው። ሮቦት ቴክኖሎጂና ዛሬ እንትኖች፣ ንቦች፣ ዝንቦች፣ ተርቦች ምናምን እነዚህ ትንንሽ ተንቀሳቃሽ ነገሮች ሳይንቲስቶች ቁጭ ብለው ለዓመታት ያጠናሉ። ከዛ ላይ ሮቦት ቴክኖሎጂ ይወስዳሉ። ከትንንሽ ነገር ሰዎች ትልቅ ነገር ይማራል። ልክ ኢትዮጵያ ውስጥ ግን አውቀን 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 እውቀታችን ዓለምን የሚገዛ ይመስል ሙድ እንይዛለን። ውይ ወተት በጣም የሚገርም ምርምር ነው እንትን ጠቅላይ ይዘህ የመጣ ትላለህ። ምን ታውቃለህ? መርፌ የተቀደደ ሱሪያችን እኮ የምንጥፈው እኮ በፈረንጅ መርፌ እኮ ነው። በፈረንጅ አቡነ አረጋይ፣ አቡነ አረጋይ የምንለብሰው ልብስ የሚመጣው ከፈረንጅ ከቻይና ነው። እሱ ሲቀደድብን የምንሰፋበት መርፌ ራሱ ኢትዮጵያኖች እስካሁን ተመራምረው አልደረሱበትም። ማሽኑ የሚመጣው ከውጭ ሀገር ነው። እንግዲህ መርፌ እዚሁ ይጨፈለቅ ይሆናል። እንግዲህ በማሽን እዚሁ ይሰራ ይሆናል። ሚስማርም ኢትዮጵያ ውስጥ ሊሰራ ይችላል። ጥሬ ዕቃ የሚመጣው፣ ቴክኖሎጂ የሚመጣው፣ ማምረቻው የሚመጣው ግን ከዛ ነው። ኮንጎ ጫማ የሚመጣው እኮ ከውጭ ሀገር ነው። አታውቅም ይሄን? ኮንጎ ቦቲ ጫማ ኢትዮጵያ ውስጥ የሚሰራው ከውጭ ሀገር ማሽኑ መጥቶ፣ ጥሬ ዕቃ ከውጭ ሀገር መጥቶ፣ ሁሉ ነገር ቴክኖሎጂ ከውጭ መጥቶ እዚህ ጨፍልቀን ላባደር ላባችንን ብቻ ነው እኛ የምናወጣው። ላባችን ራሱ ማውጣት አቅቶናል እንኳን ሌላው ቀርቶ። ጠቅላይ የሰጠው ምሳሌ ከተገቢ በላይ ነው። ወተት እሱንም መረዳት ከቻላቸው አንድ ነገር ነው። እሱ በወተት ራስ አስረድታችሁ ከገባቸው ትልቅ ነገር ነው። ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ እኮ በበግ፣ በዘር፣ በሚዘራ ዘር፣ በእርሻ አድርጎ እኮ ነው ህዝቡን ሲያስተምር የነበረው፣ ለሰማይ ለምድር አምላክ ራሱ ማለት ነው። እሱንም ከተረዳች አንድ ነገር ነው። ለማኝና ጦረኛ ትውልድ ተፈጥሯል ኢትዮጵያ ውስጥ አለ ጠቅላይ። አልገባችሁም? እንዴት አይገባችሁም? የት ነው የምትኖሩት? ጊኒ ቢሳው ነው የምትኖሩት? ኮትዲቯር ነው የምትኖረው? ወይስ ሴኔጋል ነው የምትኖረው? የት ነው የምትኖረው? አበሾች ምን እየተከናወነ እንደሆነ አታውቁም? የ10 ዓመት ልጆች እኮ ስለ ጦር፣ ስለ ውጊያ እኮ የሚያወሩበት አገር ላይ ደርሰናል እኮ። የ10 ዓመት ልጆች ጨዋታ ላይ፣ ትምህርት ላይ፣ ሃይማኖታዊ፣ መንፈሳዊ ነገር፣ ሳይንሳዊ ነገር ማስተማር ሲገባቸው ጉደለው ፈለጠው ነው ያስተማራችሁት። ኢትዮጵያ የዛሬ 40 ዓመት እንዲህ ነበረች? አሁን ያለው እያንዳንዱ በየመንደሩ ሰው ገጀራ፣ ግድያ እየተማረ የመጣው ትውልድን ማነው ጦረኝነት ያስተማረው? በዛ ላይ ለማኝ እኮ ነው። የሚገርመኝ ነገር እኮ ለማኝ፣ የሚገርም አስደናቂ ነገር እኮ ነው። ሰፈር ውስጥ እርዳታ መጣ ከተባለ ማለት ነው አራት ቤት 10 ቤት አከራይቶ የሚጠቀም ሰውዬና ቤት ኪራይ የሚከፍለው የሌለው ሰው እኩል ይሰለፋል።
ከዚህ በላይ ልመና ምን አለ? የልመና መንፈስ ሰርቶ በቃኝ የማይል ህዝብ ለድሃ እየተሰራ 20/80 እና 40/60 እኮ አሜሪካ ሆኖ አውሮፓ ሆኖ እኮ ወረፋ የሚጠብቁ ሰዎች አለ እኮ። ለድሃ እየተሰራ በቤት ኪራይ እየተሰቃየ ላለ 5,000 ብር ሰርቶ 4,000 ብር ለቤት ኪራይ የሚከፍል፣ በ1,000 ብር ሽምብራ እየበሉ የሚኖሩ ህዝቦች ያሉበት ጋር አሜሪካና አውሮፓ ሆነ 40/60 ኮንዶሚኒየም እኮ የሚጠብቅ እኮ ማዕት ሀብታም እኮ አለ። ፎቅ ሶስት አራት ፎቅ ይዞ ልመና አይደለም እንዴ ይሄ? ይሄ ለማኝነት አይደለም ወይ? እጅ እግራችሁ ቄጠማ የሆነ መስራት የማትችሉ ትዘርፋላችሁ፣ ከአገር ውስጥ ትዘርፋላችሁ፣ ከውጭ ትዘርፋላችሁ፣ ከመንግስት ትዘርፋላችሁ፣ ከግለሰብ ትዘርፋላችሁ። አሁንም ጭንቅላታችሁ ከልመና መንፈስ መውጣት የማይችሉ ሰዎች ለማኝና ጦረኛ ትውልድ ተፈጥሯል። እጅ እኮ ቄጠማ ነው ለስራ ሲሆን እግሩ ቄጠማ ነው፣ እንደዚህ ይንቆጠቀጣል፣ መቆም አይችልም። ውጊያ ሲባል ደም ለማፍሰስ ሲባል አንደኛ ቱር ብሎ ይወጣል። ጦረኝነታችን እንኳን ጊዜና ቦታ ቢኖረው ጥሩ ነው፣ አግባብ ቢኖረው ጦረኝነታችን እንኳን አግባብ ቢኖረው አንድ ነገር ነው። ለአገር ለዳር ድንበር ለአንድነታችን ቢሆን ጥሩ ነው። ለቀበሌ ጦረኛ ትሆናላችሁ፣ ለወረዳ እቺ ሰፈር ቀበሌ ካልሆነች እንተራረዳለን ብላችሁ ሰው አርዳችሁ እኮ ነው የምትጠሉት። ደግሞ ጦረኝነታችን እኮ ለአገር ዳር ድንበር እኮ አይደለም። እና ቀለም መከላከያ ግቡ ሲባል እኮ ብዙ ወንዶች እኮ ዳይፐር የሚያደርጉበት አገር ላይ እኮ ነው ያለነው። የሚንቀጠቀጡበት የሚያለቅሱበት እኮ አገር ላይ ነው እኮ ያለነው። ጦረኝነታችን እንኳን ቦታ የለውም፣ ሰፈር የለውም። ጦረኝነታችን እንኳን ወግ ማዕረግ የሌለ ነው። ራስ ጦረኝነታችን ወንድማችን ለመግደል እዚህ ቀበሌ እዚህ ጎረቤታችን ያለውን ሰው ለመግደል ነው። ጦረኝነታችን እንኳን ለዛ የሌለው እኮ ነው። አጠፋ unsubscribe አድርገን ነውጣ። አስቀየምክ unsubscribe አድርገን ነውጣ። እኔ አለምንማ subscribe አድርገኝ ምናምን እኔ የለማኝ ትውልድ ውስጥ የለበትም። እኔ ሰርቼ መኖር ነው የምፈልገው። አረብ አገር ሆነ ሽንት ቤት የሚያጥቡ ሴቶች ከዛሬ ነገ ቤት ደረሰን፣ እቤት የገባ ልጅ ወለድኩ ባል አገባ ብለው የሚያለቅስ ስንት ሴቶች እኩል እኮ እዚህ ፎቅ ሁለት ሶስት ፎቅ ይዛችሁ እኮ ኮንዶሚኒየም እንደምትጠብቁ እናውቃለን። ልክ ጎዳና ተዳዳሪ ነው የሚመስላችሁ ብታይ። ደልዞም አጠባበቃቸው ቤት የሚጠብቁበት style ይገርማቸዋል። ጎዳና ሆኖ ቤት የሚጠብቁ ነው የሚመስላቸው፣ ግን አሜሪካ ነው ያሉት። ሁለት ቤት ሶስት ቤት አላቸው፣ ግን አውሮፓ ነው ካናዳ ነው ያሉት። ልመና ከዚህ በላይ ምን አለ? ሸማቾች ጋር ሌሊት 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 ከወዛደር ከላባደር ከቀን ሰራተኛ ቅጠል ተሸክመው ከሚያድሩ ሴቶች እኩል ፎቅ ቤት ያላቸው እኔ በግሌ አውቃለሁ። የሚሊዮን ብር መኪና የሚነዱ ፎቅ ቤት ያላቸው ሰዎች ሚስታቸው ሌሊት ወይ ትሄዳለች ወይ ሰራተኛ ልከው ዘይት የምትሰለፉ ሰዎች አላቸው። Shame የለም እኮ በቃ ልመና ሲባል ራሱ ቆጥ ያለው ልመና ብንለምን እኮ ጥሩ ነው። መስጊድ የሆነ እርዳታ መጥቷል ከተባለ ሀብታሙ የት እንደሆነ ድሃ የት እንደሆነ አይታወቅም። ቤተ ክርስቲያን የሆነ እርዳታ አለ የሆነ ነገር ምናምን ከተባለ ሀብታሙ የት እንደሆነ አይታወቅም፣ ድሃ የት እንዳለ ጉር ብሎ ይመጣል ልመና። ብዙ አሳፋሪ ነገሮች አለ። እኔ እንኳን ጠቅላይ አልሆን ከዚህ አገር ላይ ጠቅላይ ቢሆን አሁን አረጋዊ አብዛኞቻቸው በህይወት አላኖራቸውም ነበር። እንደዚህ ትዕግስት ምናምን አልሰማቸው ደፈጥጥ ነበር ያገኘሁትን ከፊት ለፊት። አስብ እንጂ ጭንቅላታችን አስብ እንጂ እስቲ ለድሃው እራሩለት። እርዳታ ቦታ ግፊያ ነው። ሸማቾች ግፊያ ነው። የሆነ ቦታ ግፊያ ነው። እስቲ ለቀቅ አድርገት እስቲ ጭንቅላታችን ከልመና አውጡት። በዛ ላይ ጦረኛ ደግሞ እኮ ዳቦ የምንበላ ዳቦ የለም። እንደገና ጦረኝነታችን ሰማይ ነው። እስቲ ጡንቻ ካላችሁ፣ እስቲ መሳሪያ የምትሸከሙበት ጉልበት ካላችሁ፣ ለዛም ለቀበሌ ውጊያ የሚገርመኝ እኮ ለዚህ ነው። ለዛም እኮ ለወረዳ ውጊያ፣ ለዛም እኮ ለዚህ ለመንደር ሽኩቻ እኮ ነው። ለዛም እኮ ለብሔር ጦርነት ነው እንጂ ለአገር እኮ አይደለም። ለዛ የሚገርማችሁ ምን ላይ ነው ስህተቱ? ጠቅላይ ምን ላይ ነው የተሳሳተው? ጦረኛ ትውልድ ተፈጥሯል ታለ። አዎ ጦረኛ ትውልድ ተፈጥሯል። እቺ ቀበሌ ዞን ካልሆነች እንተራረዳለን እያላችሁ የሰው አንገት ላይ ካራ የምታሳርፉ ሰዎች አይደላችሁ እንዴ? ጠቅላይ ምን ላይ ነው ጥፋት? እስቲ ንገረኝ። ልመና ከአሜሪካ፣ ከእንግሊዝ፣ ከጀርመን፣ ከጣሊያን፣ ከአውሮፓ፣ ከኤዥያ ተለምነው ራሱ መች ጠረቃንና ነው እንዴ? ምን ነው ንገሩኝ አላቸው። እንደው ምንም ወሬ አይደር እንዴ ለነገ ነገስ ምን እናወራለን? ተጨነቅ እንጂ አስብ እንጂ። ምን ነው ሁሉን ካልነገራችን ሞተን እንገኛለን አላቸው። አዎ ለማኝ ትውልድ ይዘናል። ለዛም በልመናም ያልጠረቀ ተለምኖም እኮ አልጠረቃንም። አሁንም እኮ ገና አጥንታችን እንደወጣ ነው እኮ። ውሃ ጠፍቷል አገራችን ላይ፣ አፈር የለም ኢትዮጵያ ውስጥ፣ ማረስ አንችልም፣ መስራት አንችልም። በቆሎ የለም፣ ስንዴ የለም።
ጤፍ የለም ኢትዮጵያ ውስጥ፣ ጉልበት የለም። ይሄ ሁሉ ወጣት ምን እየሰራ ነው የምንለምነው? ዓለምን ለማኝ ትውልድ ተፈጥሯል። ጦረኛ ትውልድ ተፈጥሯል። ይህን ለማስተካከል ዘመናት ይፈጃል። ዋጋ የሚከፍል ትውልድ አለ። ይህን ለማስተካከል ዝም ብሎ ቀልድ ነው እንዴ? ጨዋታ ነው እንዴ? እና ሙድ ለመያዝ መጣላችሁ ደግሞ የጠፋ ጠቅላይ የጠፋ የጠፋ ተብላ ስትንገበገበ የነበረ እቺ የመንደር ወሬ ለመለቃቀም ነው እንዴ? ነው እንዴ? እንደዛ ነው ነገርየው። ወሬ ናፍቃችሁ ነው ፉተታው ልትፈምሱ ነው። ከሱ ላይ እንትን ቋንቋ እየመረጣችሁ ጥራዝ ነጠቅ እየወሰዳችሁ ልትፈምሱበት ነው። በጠቅላይ ላይ ፈምሱ እስቲ፣ ፈምሱ እስቲ፣ በደንብ እስቲ አሰሩ እስቲ፣ ደግሞ አውሩ እስቲ፣ ውሰዱ ወሬ ደግሞ ለቃቅሙ እስቲ። እና እውነቱ ለመናገር ጠቅላይ ለአንተ ትዕግስቱን ይስጡ ለማለት እወዳለሁ። ይሄ የኔ ሀሳብ ነው። የኔ ሀሳብ ያልተመቸው ሰው dislike እያደረገ unsubscribe እያደረገ መውጣት ይችላል። መልካም ቀን ይሁንላችሁ። የዘወትር ቻናል ቤተሰቦች፣ ለእናንተ አማራጭ ቲዩብ ለዚህ ለቱቦ ቲዩብ ተከፍቶላችኋል። ሌሎቻችሁ ግን ይህንን ራስ unsubscribe እያደረጋችሁ እንድትወጡ አደራ ለማለት እወዳለሁ። እወዳችኋለሁ። መልካም ቀን ይሁንላችሁ። Peace።